يطيب لنا أن نهنئكم بحلول عيد الفطر السعيد، سائلين المولى أن يعيده علينا وعليكم باليمن والخير والبركات، وأن يجعل كل أعيادكم سعيدة وأعماركم مديدة. تقبل الله منا ومنكم صالح الأعمال، وكل عام وأنتم بخير.
والحمد لله كثيرا. الله أكبر الله.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በዓለም ዳርቻ የምትገኙ ሙስሊም ሙስሊማቶች፣ እንኳን ለ1443ኛው የኢደል ፍጥር አደረሳችሁ አደረሰን። የተከበራችሁ ምድር ላይ የምትገኙ ሙስሊሞች እንኳን ለኢደል ፍጥር አደረሳችሁ እላለሁ። ኢዱን የደስታ፣ የሰላም፣ የፍትህ እንዳረግልን እመኛለሁ። የጎንደር ሙስሊም ህብረተሰብ ፍትህ እንዲያገኝና የደስታውን ቀን ከሚያጨልሙበት አክራሪያን ቀለበት ነፃ እንዲወጣ ሁላችንም ድምፅ እንድንሆንም አደራ እላችኋለሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች፣ ዛሬ ከአንድ መልእክት የምጋብዛችሁ ይሆናል። ከኢትዮጵያ ከዶክተር ሀጂ ዑመር እንድሪስ ኢዱን በተመለከተ አጠር ያለች ጽሁፍ አለች። እሷን የማቀርብላችሁ ይሆናል። እስኪ እንከታተልና አብረን እንከታተልና ምን መልእክት አስተላለፉ የሚለውን እንመለሳለን። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ በአክብሮት እጠይቃለሁ። እስኪ አብረን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ዶክተር ሀጂ ዑመር ኢድሪስ የ1443ኛውን የኢደል አልፍጥር በዓል ምክንያት በማድረግ ለህዝበ ሙስሊሙ ያስተላለፉት የእንኳን አደረሳችሁ መልእክት። ቢስሚላህ አርረህማን አርረሂም። አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ። ከሁሉ አስቀድሜ የእዝነትና የምህረት ወር የሆነውን የረመዳንን ጾም በሰላም አስጀምሮ በሰላም ያስጨረሰን አላህ ሱብሃነሁ ወተዓላ ምስጋና ይገባው ለማለት ለመላው ሙስሊም ማህበረሰብና ለመላው የሀገራችን ህዝቦች እንኳን ለኢድ አልፈጥር በዓል አደረሳችሁ በማለት መልካም ምኞቴን እገልጻለሁ። የተከበራችሁ መላው የሀገራችን ሙስሊሞች፣ ኢደል አልፍጥር በዓልን ስናከብር ሙስሊሙ ለፈጣሪው እንኳን ለረመዳን በሰላም አስጀምረህ አስጨረስከኝ በማለት ምስጋና የምናቀርብበት፣ ባለፈው አንድ ወር ያሳለፍነውን የጾምና የኸይር ስራ በሙሉ በአላህ ዘንድ ተቀባይነት እንዲያገኝ ጌታችንን የምንጠይቅበትና የምናመሰግንበት ምስጋና የምናቀርብበት በዓል ነው። ስለሆነም ህዝበ ሙስሊሙ በረመዳን ወር ያዳበራቸውን መልካም ስራዎች ከረመዳን ውጭ ባሉት ወራትም የተራቡትን በማብላት፣ የታረዙትን በማልበስና የተቸገሩትን በመርዳት እንዲሁም የማዕድ ማጋራቱን ስራ በቀጣይነት በመፈጸም ከፈጣሪው የሚገኘውን ምንዳ ከፍ ማድረግ ይኖርበታል። በረመዷን የሰራናቸውን መልካም ተግባር ሁሉ ከበዓሉም በኋላ ከዕለት ተዕለት እንቅስቃሴያችን ጋር በማቀናጀት ኢስላማዊ ስብዕናዎቻችንን አድምቀን መታየት እንዳለብን አባታዊ ምክሬን አስተላልፋለሁ። አላህ ሱብሓነሁ ወተዓላ የሰው ልጅ ከሁሉም ፍጡር በላይ አላቅ ነው ይላል። ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም አንተ የምትወደውን ለሌላው ወንድምህ እስካልወደድክለት ድረስ በትክክል አላመንክም ብለዋል። ይህም የሚያሳየን ራስ በራስ መረዳዳት፣ መተሳሰብና መተዛዘንን እንዳለብን ነው። ከረመዷን ወር ጾም በተጠናቀቅ ጋር ግዴታ የሚሆነው ዘካተል ፍጥር የተደረገበት የእስልምናችን ዋና ዓላማ ሁሉም ሙስሊም ድሃ ሰዎችን ከመለመን እንዲድኑና በዕለቱ እንደማንኛውም ሰው እኩል ሆነው የበዓሉ ተካፋይ እንዲሆኑ ለማስቻል ነው። የተከራቸው መላው የሀገራችን ሙስሊሞች፣ በአሁኑ ሰዓት አገራችን በታላቅ ለውጥ ላይ እንደምትገኝ ሁላችንም እንረዳለን። ተስፋም ስጋትም ጎን ለጎን ቆመዋል። በሀገራችን ብሔራዊ መግባባትን ለማምጣት የጀመርነውን ጥረት ሁላችንም ልናግዝ ይገባል። ወጣቱ ትውልድም ለአገሩ ሰላም ዘብ መቆም ይኖርበታል። እኛ ኢትዮጵያውያን አንድ ሀገር ያጋጠሙንን ችግሮች ለመሻገር ሙስሊሙ እና ክርስቲያኑ ማህበረሰብ ለዘመናት በአብሮነት መኖራችን ትልቁን አስተዋጽኦ አበርክቶ እንዳለፈ ይታወቃል። በመሆኑም ያለንን ጸጋ እንደ ጥሩ አጋጣሚ ተጠቅመን የተጀመረውን ለውጥ ለእድገትና ለሰላም እንድናውልና በጥንቃቄ እና በትዕግስት እንድንይዘው በታላቅ አክብሮት እጠይቃለሁ። ሰሞኑን በጎንደር የተከሰተው አስከፊ ሁኔታ ዳግም በሌላ የሀገራችን አካባቢ መደረግ ቀርቶ መታሰብ እንደሌለበት አሳስባለሁ። እኔ በግሌ የጎንደሩን ዜና ከሰማሁ ጀምሮ እንቅልፍ በዓይኔ አልዞረም። ሸሂዶችን ለጀነት እንዲያደርጋቸው አላህን እለምናለሁ። ሀዘን ላይ ለተቀመጡ ቤተሰቦቻቸውም መጽናናትን እመኛለሁ። አጥፊዎቹም በቶሎ ለሕግ ቀርበው ማየት እፈልጋለሁ። ለሀገራችንም ሰላም ሁሌም ዱዓ አደርጋለሁ። በድጋሜ በአሁኑ የሰላምና የደስታ እንዲሆን። ውድና የተከበራችሁ የሀገሬ ልጆች፣ የነበረው መልእክት ይህንን ይመስላል። ይህ መልእክት የሚያመላክተው እንግዲህ ያሳለፍነው አንድ ወር የመልካም ነገር መተግበሪያ ስለነበር ወደፊት አሁን ይሄን ነገር እንቀጥልበት። መልካም ነገራችንን ማቋረጥ የለብንም። በሌሎችም ወራቶች ውስጥ መልካም ነገር መስራት አለብን የሚል መልእክት ነው። ሁለተኛው እንደገና ደግሞ በጎንደር የደረሰው አስከፊ ችግር ያን በተለይ ሁኔታ አርገው ጠቅሰውልናል። እንግዲህ ሙፍቲያችን ከልብ እናመሰግናለን። ለሁሉም ነገር አሜን ብለናል። ኢንሻአላህ አላሁመ አሜን። እርስዎንም ረጅም እድሜ ከአፊያ ጋር እንመኛለን። አላህ ያቆይልን ኢንሻአላህ አሜን። እንግዲህ በሰማነው የምንጠቀም አላህ ያደርገን ኢንሻአላህ። ቀጣይ ወራችንም ከረመዷን ውጭ ያሉትን ወራቶችም በጥሩ ስነ ምግባር የምናሳልፍባቸው አላህ ያድርገን። ማለትም ካለን ከኛ በታች ያሉትን በመመልከት፣ የተቸገሩትን በመርዳት፣ እንዲሁም የታረዙትን በማልበስ እና የተራቡትን በማጉረስ የምንቀጥለውና የምንጨርሰው በዚህ የምንኖር አላህ ያደርገን ኢንሻአላህ። አላህ የሚወፍቀን ማለትም መልካም ነገር ያው መልካም ነገር እስከሆነ ድረስ ተጫጫኒ ነገር ስለሚያጣው እንግዲህ አላህ ያስመልክተን፣ አላህ ያግዘን። በመልካም ነገር ላይ አላህ ያገዘው ሰው ነው በመልካም ነገር ላይ የሚዘወትረውና እኛንም ኢንሻአላህ አላህ ከነዛ ያድርገን በኢዝኒላህ። ሁላችንም ዱዓ እንደራረግ፣ ሁላችንም ደግሞ በመልካም ነገር እንገናኝ፣ በመልካም ነገር እንዘውትር እላለሁኝ። በድጋሚ እንኳን አደረሳችሁ እላችኋለሁ። እንኳንም አደረሰን። የወደፊት ሰው ይበለን ኢንሻአላህ በኢዝኒላህ። እስከ መጨረሻው ድረስ ስላዳመጣችሁና ስለተከታተላችሁ ከልብ እያመሰገንኩኝ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።